የሚመስለው እሱ የጠበሰኝ ነው። እኔ ነኝ ባሌን የጠበስኩት።
ባለሀብት የጠበሱ ሴት አርቲስቶች። ድስት ግጣሙን አያጣም የሚል አባባል አለ። ታዲያ የታዋቂ ሴት አርቲስቶች ግጣም ሚሊዮነርና ቢሊዮነር ወንዶች ናቸው የተባለ ይመስል አርቲስቶቹ በአጋጣሚ የሚሆን ሆን ተብሎ በታቀደ ሁኔታ ሀብታም ወንዶችን ያጠምዳሉ። ሚሊዮነሮቹ ወንዶችም ቁንጅናዋ የተመሰከረላትና ዝነኛ ሴትን ማግባት የአቅም ማሳያቸው ሳይሆን አልቀረም። ዛሬ ተሳክቶላቸው ልጥጥ ባል ያገቡ አርቲስቶችን እንቃኛለን።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል? ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት እድል ያመቻቸው DMC ሪል ስቴት ቀድሞ ለሚመጡ 20 እድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅተዋል። ከ487 ሺህ ብር ቅድመ ክፍያ ጀምሮ የዘመናዊ መንደራችን ባለቤት ለመሆን ፈጥነው ከታች ባለው ስልክ ይደውሉ።
ሄለን በድሉ የብዙ አርቲስቶች መናገሻና መወለጃ ከሆነችው አሰላ ከተማ ተወልዳ ያደገችው ሄለን በድሉ ሁለተኛ ዲግሪዋን በቲያትር ጥበብ የያዘች ሲሆን የታወቀችበት የመጀመሪያ ፊልሟ ጣምራ ይሰኛል። በጣምራ ላይ ያሳየችው የትወና ብቃት ሰው ለሰው ላይ እንድትጫወት እድሉን ሰጥቷታል። ከጥቂት ዓመታት በፊት ደግሞ በማለዳ ኮከቦች ላይ ዳኛ ሆና ስትሰራ እናውቃታለን። ታዲያ ሄለን በድሉ ከሚዲያው ዓለም የጠፋችበት ዋነኛ ጉዳይ social media ላይ በዘመቻ በተላለፈባት የውሸት መረጃ ቤተሰቧ መረበሹን ተከትሎ ቢሆንም ግን ሄለን ጠላቶቿን የእጃቸውን ብታሰጣቸውም ግን ዳግም ወደ ፊልሙ ዓለም ቀርቶ በሚዲያ ከታየች እንኳን ድፍን 6 ዓመታት ተቆጥረዋል። ለዚህም ተከታዩ ምክንያት ደግሞ ባለሀብት ማግባቷ ነበር። ይህ ባለሀብት አቶ ሚካኤል ይባላል። የአባቱ ስም ይቆየን። በንግዱ ዓለም ላይ ያለ ሰው እንደነበር ሄለን በራሷ አንደበት ተናግራ ነበረ። ትውውቃቸውም በፊልም እንዳልሆነ ገልጻለች። የሄለን በድሉን ስትሰሙ ኧረ እነዚህ ባለሀብቶች የምንወዳቸውን የምናደንቃቸውን ቆነጃጅት ሴት አርቲስቶቻችንን ከሚዲያ እያጠፉብን ነው ብላችሁ ስሞታ ብታቀርቡም አይደንቅም። ምክንያቱም ከዚህ በኋላ በምጠቅስላችሁ ሴት አርቲስቶች አፋችሁን በእጃችሁ እስክትይዙ ድረስ ትገረማላችሁ። ማህደር አሰፋ። አርቲስት ማህደር አሰፋ ትውልዷ አዲስ አበባ ሽሮ ሜዳ ነው። ሁላችንም በይበልጥ ያወቅናት በሰው ለሰው ድራማ ላይ መድኃኒት የተሰኘች character ተላብሳ ስትተውን ነው። ከዛ በኋላ አማላዩና ቅርብ ጊዜ ተሰርቶ የነበረው ዶቃ ፊልም ከሁሉም ፊልሞቿ በይበልጥ ድንቅ የትወና ችሎታውን ያሳየችባቸው ናቸው። ማህደር ወደ ፊልም ዓለም ከመግባቷ በፊት በተለያዩ ስራዎች ላይ ህይወቷን ለማቃናት ደፋ ቀና ብላለች። ታዲያ ወደ ፊልሙ ዓለም መጥታ ተሳክቶላት ዝናን መቀዳጀቷ በፍቅርና በትዳር ህይወቷ ላይ ታሪክ ቀያሪ ሆኗል። ምክንያቱም ቢሊዮነሩ ሼህ አላሙዲ አይን ውስጥ እንድትገባ አድርጓታል። ከሼህ አላሙዲን በአካል ተቀራርበው እንዲያወሩ ያደረጋቸው ሚሊኒየም አዳራሽ በተዘጋጀ ዝግጅት ላይ ነበር። ታዲያ በዛኑ ቀን አብረው እንዳደሩ ትታማ ነበር። ምን ብለዋት ነው አብረው ያደረችው እየተባለ ጉድ ተብሎ ነበረ። ከብዙ አርቲስቶች ጋር ግንኙነት እንዳላቸው የሚጠረጠሩት ሼህ አላሙዲ መዲም በጥቂት ጊዜያት ውስጥ ቤት መኪና ገዝታ ሚሊዮነር ሆና ቤተሰቦቿን፣ ጓደኞቿን ስትረዳ የተመለከታት የንብረቷ ምንጭ ከወዴት ይሆን ተብሎ ሲጠረጠር ቆይቶ በመጨረሻም አላሙዲ እግር ላይ ተቀምጣ ጉንጯን እየሳሟት የተነሳችው ፎቶ ሚዲያ ላይ ሲወጣ የሀብት ምንጯ ተጋልጦ ጉድ ሲባል ሰንብቶ መነጋገሪያ ሆኖ ነበረ። አንድ ልጅንም ከባለ ሀብቱ እንዳፈራች የሚነገርላት አርቲስቷ ሚሊዮነር ከሆነች ከበርካታ ዓመት በኋላ የሰራችው ብቸኛው ፊልምም ዶቃ የተሰኘ ፊልም ነበረ። የዚህ ፊልም ፕሮዲውሰር አሊያም ገንዘብ አውጪዋም እሷ እንደነበረች ሲነገር ብዙም የሚደንቅ ጉዳይ አልነበረም። በዚህም ማህደር ሚሊዮነር ብቻ ሳይሆን የሀገራችንን ቁጥር አንድ ቢሊዮነር የጠበሰች አርቲስት መባል ችላለች። አርቲስት ማክዳ አፈወርቅ። አርቲስት ማክዳ አፈወርቅ የተወለደችው አስመራ ሲሆን ያደገችው አዲስ አበባ ነው። የአስረኛ ክፍል ተማሪ ሳለች በወላጆች ፕሮግራም ላይ ድራማ ስታቀርብ ፕሮግራሙ ላይ ታድሞ የነበረው የነ ማክዳ ጎረቤት የነበረው የእንሳሮ ፊልም ደራሲና ዳይሬክተር ምስጋና አጥናፉ በፕሮግራሙ ላይ በአጋጣሚ ተገኝቶ አሳዛኝ character ስትጫወት ችሎታዋን አይቶ ማራ የተሰኘውን የመጀመሪያ ፊልሟን እንድትሰራ እድሉን ሰጥቷታል። ታዲያ በመጀመሪያ ፊልሟ ባሳየችው የትወና ብቃት ብዙ ፊልሞች ላይ አፍቃሪ፣ አዛኝ ሆና ስትጫወት ብዙ አድናቂዎችን አትርፋለች። ማክቤል፣ ስስት፣ እፉዬ ገላ ከብዙዎቹ መካከል የሚጠቀሱ ናቸው። ታዲያ ይችን ተወዳጅ አርቲስት ጥሩ ጥሩ ፊልሞችን ሰርታ ድንገት ከፊልሙ ዓለም ጥፍት ስትል ምን ነክቷት ነው፣ ምን ሆና ነው እያሉ ብዙ አድናቂዎቿ ሲጨነቁ interview ላይ ቀርባ በሰጠችው ምላሽ ባለቤቷ የፍቅር ፊልም እንዳትሰራ ከልክሏት እንደሆነ ተናግራለች። ባለቤቷ ሚሊዮነርና ባለሀብት ነው። ማክዳ የመጀመሪያ ፊልሟን ለመስራት ቤተሰቦቿ ከልክለዋት ለማሳመን ታግላ ከትምህርትሽ ጋር ይጋጫል ቢሏትም ቤተሰቧን ለማሳመን ትምህርቷንም የፊልም ስራዋንም አንድ ላይ እያስኬደች ትምህርቷን በአግባቡ ተምራ በፊልሙ ኢንዱስትሪ ዝነኛ ለመሆን የበቃችው ታዲያ ትዳርና ፊልምን እንዴት አንድ ላይ ማስኬድ ያቅታታል ካላችሁ፣ የማክዳ ባለቤት ማክዳ የምትሰራቸውን የፍቅር ፊልሞች እንደ መዝናኛ ሳይሆን በቅናት ነበረ የሚመለከታቸው። ማክዳም እኔም በሱ ቦታ ብሆን ተመሳሳይ ስሜት ነው ሊሰማኝ የሚችለው ብላ የሚሰጣትን script በሙሉ መልሳ የልጆች አባት ይበልጥብኛል ብላ ትወናውን እርግፍ አድርጋ ትተዋለች። ኧረ እናንተ እንዴት ይሻላል ታዲያ? አርቲስት ሚስት ያላቸው ባሎች ቅናተኛ ሁኑሳ። ዕፀ ሕይወት አበበ። ትውልዷ ጣሊያን ሰፈር የሆነችው ዕፀ ሕይወት አበበ የፊልሙን ዓለም ከመቀላቀሏ በፊት የ modeling ስራዎችን ትሰራ ነበረ። ውብ መልኳና ቆንጆ አቋሟ የፊልም ፕሮዲሰሮችና ዳይሬክተሮችን ቀልብ የሳበ በመሆኑ ለትወና cast ተደርጋ አዳም የተሰኘ የመጀመሪያ ፊልሟን ሰርታ በዚህም ፊልም ድንቅ ችሎታዋን አሳይታ እውቅናና ዝናን አትርፋለች። ከዛ በኋላም ፔንዱለም፣ አስነኪኝ፣ ቀዝቃዛ ወላፈን ከብዙዎቹ በጥቂቶቹ ናቸው። ታዲያ አርቲስት ዕፀ ሕይወት አበበ ሚሊዮነር የጠበሰችበትን አጋጣሚ ስንነግራችሁ ፊልም ሊመስላችሁ ይችላል። የጠበሰችው ሚሊዮነር ስሙ አቶ ተስፋ ይባላል። የተዋወቁትም ቦሌ ኦሎምፒያ መንገድ ላይ ነበረ። ዕፀ ሕይወት በመኪና ከጓደኛዋ ጋር እየሄደች ባለበት ሰዓት የወደፊት ባለቤቷ ከሚሆነው ተስፋ ጋር በመኪና ሲያልፍ ተያይተው ነበረ። ታዲያ ተስፋ ሳታመልጠኝ እጄ ላስገባት ብሎ እዛው አደባባይ ላይ ወደ መኪናዋ ተጠግቶ ተለማምጦ ስልኳን ተቀበላት። ኦሎምፒያ አደባባይ ላይ የተወጠነው ፍቅር ኦሎምፒያ አደባባይ ላይ መንገድ አዘግቶ ከጉልበቱ በርከክ ብሎ ከሱፍ ኪሱ ቀለበቱን አውጥቶ እሺ ካላልሽኝ መንገድ አላስከፍትም ብሎ የፍቅር ጥያቄውንም እዛው ቦታ ላይ ያቀርብላታል። ዕፀ ሕይወትም እሺ ብላው ትዳር መስርተው ሁለት ልጆችን ወልደዋል። ነገር ግን ትዳራቸው ባለመጽናቱ 2009 ላይ ፍቺ መስርተዋል። ዕፀ ሕይወትም ወደ 40 ሚሊዮን የሚጠጋ ግማሽ ሀብቱን ተካፍላ ሚሊዮነር ሆና ሕይወቷን እየቀጠለች ነው። ሃናን ታሪክ ትውልዷ አዲስ አበባ፣ እናቷ ኢትዮጵያዊ አባቷ ሱዳናዊ ሲሆኑ ሃናን ታሪክ ወደ ፊልሙ ከመግባቷ በፊት በ modeling ስራ ላይ ነበረች። ታዲያ ቀስ በቀስ ወደ ፊልሙ ዓለም የገባችው ሃናን ስፖርታዊ እንቅስቃሴዎችን በተለይም ኪክ ቦክሲንግ የምትወድ ሲሆን አቅሟን ቅርጿን ለመጠበቅ ስፖርት በመስራት እንደምትተጋ ይነገርላታል። ሃናን ከምትወደድባቸውና ታዋቂነትና ዝናን ካተረፈችባቸው ፊልሞቿ መሃል ሚስቴን ዳርኳት፣ የፍቅር ቃል፣ የወደዱ ሰሞን፣ ለኔ ካለሽና አስታራቂ ከብዙዎቹ በጥቂቱ የሚጠቀሱ ናቸው። ሃናን በባህሪዋ ግልጽ፣ ተጫዋች፣ ሳቂታና የተመኘችውን ያለመችውን ከማሳካት ወደ ኋላ የማትል ጠንካራና ብልህ ሴት ነች ይሏታል የሚያውቋት። ቅንጡ ሕይወትና የተንደላቀቀ ቤት እንዳላት የሚታወቅላት ሃናን የሀብቷ ምንጭ የሆነውን የልጆቿን አባት ባለቤቷን የተዋወቀችበትን አጋጣሚ ስትናገር የጓደኛዋ ልደት ለማክበር ሬስቶራንት ሂደው እየበሉ እየጠጡ ሲዝናኑ በድንገት አቶ መኮንን በመባል የሚጠራው የአሁኑ ባለቤቷ በሬስቶራንት ውስጥ ቁጭ ብሎ ስለነበር በድንገት ዞር ዞር ስትል አይኗ ውስጥ ይገባል። እንዳየችውም ትወደዋለች። የፈለገችውን ነገር የራሷ ከማድረግ ወደ ኋላ የማትለው ሃናን ቀስ በቀስ እየተጠጋች አጋጣሚ አስመስላ በሳቅ በጨዋታ አዋዝታ ቀርባው ስልክ ተቀያይረው ማውራት ይጀምራሉ። ከዛ በኋላ ወደ ፍቅር ህይወት ገብተው ብዙ ዓመት አብረው ቆይተው ለትዳር ለቁም ነገር በቅተዋል። ሃናን ታሪክ አሁን ለደረሰችበት ደረጃ በከፍተኛ ሁኔታ የባሏ አስተዋጽኦ እንዳለበት ሃናን ታሪክ ትናገራለች። አሁን ላይ ሁለት ልጆችን ወልደው ደስተኛ የሆነ ህይወት እየኖሩ ይገኛሉ። በነገራችን ላይ ባለቤቷ የአዲስ ሪል ስቴት ዋና ስራ አስፈጻሚ ነው። ውድ የሰከላ ቲዩብ ቤተሰቦች ለዛሬ ያዘጋጀንላችሁ ቪዲዮን ይመስል ነበረ። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልን፣ ቸር ቆዩልን እያልን ይሄኛውን ቪዲዮ ጋበዝናችሁ።